የኩላሊት ወይም በሽታ የኩላሊት ጠጠር ያለባቸው ሰዎች ባትጠቀሙ ቀዝቃዛ ውሃ እኔ እንደኔ ምርጫዬ ነው። እኔ አሁን ነገር እውነተኛ ነው የምላችሁ። ኩላሊት በሽታ ትንሽ ትልቅ፣ አዋቂ፣ ሽማግሌ፣ ህፃን አይልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰብ እንዲሁም የረድሽ ቱብ ታዳሚያን ሁላችሁም በያላችሁበት ሰላማችሁን ይብዛልኝ፣ ጤና ይስጥልኝ። ሰላም ፍቅር ለእናንተ አብዝቼ ተመኘሁላችሁ። ዛሬ በአንድ ነገር ተከስቻለሁና የብዙ ሰው ጭንቀት፣ ሀሳብ፣ ትካዜ ሊሆን ይችላል። እርግጠኛ ነኝ ይህ ነገር ለእናንተ የምነግራችሁ ወይም ማሳያችሁ እኔ ደርሶብኝና ተቸግሬ ተሰቃይቼ ስለነበርኩ ስላየሁት እናንተ በዚህ ነገር ተጠቅማችሁ ፈውስ እንድታገኙበት ወይም ለውጥ እንድታገኙበት ለእናንተ ዛሬ ላሳያችሁ መጥቻለሁ ነው። እሱ ምንድን ነው? የኩላሊት በሽታ መድኃኒት ወይም ፈውስ የሚሆን። እኔ ከዚህ በፊት በኩላሊት በሽታ ታምሜ ነበርና በጣም አሞኝ ነበር። አልሐምዱሊላህ ዛሬ ያንን ነገር ተጠቅሜ ለውጥ አግኝቼበታለሁ። ይህ ጉዳይ ደግሞ ለእናንተ ባሳያችሁ የብዙ ሰው ጭንቀት ሀሳብ ሊሆን ይችላል። ብዙ እህቶቻችን ታመው እየተሰቃዩ ይገኛል። በመቀጠል ደግሞ ብዙ ወንድሞቻችን ይህን መድኃኒት ሳያገኙት ሳያውቁት ብዙ ጊዜ ተሰቃይተው ሊሆን ይችላል። ስቃዩና ህመሙ ስለደረሰብኝ በጣም የሚያሳስብ ነው እና የሚያሳዝን ነው። ግን የኩላሊት ወይም በሽታ የታማሚዎች ወይም የኩላሊት ጠጠር ያለባቸው ሰዎች አንድ ነገር ልበላችሁ። ኩላሊት ማለት ለእንደ ማንኛውም ሰው ትታመማለህ፣ ትድናለህ፣ መድኃኒቱን ከተከታተልክ ማለት ነው። እሱ ምንድነው? ጭንቀት የሚባል ነገር በውስጣቸው አስወግዱ። ከተጨናነክ ወይም ከተጨናነቅሽ በጣም ትጎጂያለሽ። የበሽታው ተጠቂ በአንደኛ ነው የምትሆኙ። ብዙ ሚዲያ ላይ የሚባለው ነገር ሰምታችሁ እንዳትሰቃዩ ወይም እንዳትጨናነቁ። በእርግጥ ይህ መድኃኒት እማሳያችሁና የምነግራችሁ ነገር በስነ ስርዓቱ ከተጠቀማችሁ ተግባር ላይ ካዋላችሁት እርግጠኛ ነኝ ትፈወሳላችሁ። በቃ ሙሉ መድኃኒት ፈውስ የሚሆን ነው። ለውጥ አግኝቼበታለሁ። እኔ ከዚህ በፊት እንደዚህ ኩላሊት ይዞኝ ነበርና አልሐምዱሊላህ ዛሬ ጤናማ ሆኜ ለማውራት ችያለሁ ማለት ነው። እርግጠኛ ነኝ ይህን በሽታ ይሄዳል። አትጨናነቁ። በእርግጠኝነት ነው የምላችሁ። የምትጠቀሙትን ነገር የምታገኙት ነገር ሁሉም ነገር እኔ ቁጥሬንም አስቀምጥላችኋለሁ። ወደ መጨረሻ ላይ እነግሯችኋለሁ ቁጥሬ ማለት ነው። ስለዚህ በዛ ቁጥር ደውላችሁ መድኃኒቱ መውሰድ መጠቀም ትችላላችሁ። ይህ መልእክቴ ደግሞ ለሁላችሁም subscribe፣ share አድርጋችሁ ለሁሉም እንዲደርስ መልእክቴን እንድታደርሱልኝ። የብዙ ሰው ብዙ ሰው ተቸግሮ በዚህ በሽታ ተሰቃይቶ በጣም ያለበት ሁኔታ ነው ያለው በአሁኑ ሰዓት ማለት ነው። መድኃኒቱን ያሳያችኋለሁ፣ ምን ምን ማድረግ እንዳለባችሁ፣ ምን ምንስ መጠቀም እንዳለባችሁ፣ ምን መልቀቅ ምን መተው እንዳለባችሁ። እኔ ከዚህ በፊት ኩላሊት በያዘኝ ሰዓት የምጠቀመው ነገር ነበር። ያው ሳውዲ ውስጥ ብዙ በግዶኖስ የሆነ የሆነ ነገር እጠቀም ነበር ታመሜ ማለት ነው። ግን ለውጥ ላገኝበት አልቻልኩም። እንደ ሌላም ደግሞ የሆነ ሸኢር ማለት ሸኢር በአረብኛ በሀገራችን በኢትዮጵያ በአማርኛ ማለት ነው ገብስ ማለት ነው። ድፍን ገብስ በአረብኛ ያው ሸኢር ነው የሚባለው። ድፍን ገብስና በግዶኖስ ኢትዮጵያ ላይ በግዶኖስ የሚባለው ነገር ያለ አይመስለኝም። እሱ ይኑር አይኑር ሀገራችን ላይ አላቅም። በአማርኛ ስሙን አላቅም። እዚህ ሳውዲ ውስጥ ያው በአረብኛ በግዶኖስ በማለት እናውቀዋለን እኛ ማለት ነው። ስለዚህ ያን እጠቀም ነበር፣ ውሃ እጠቀም ነበር፣ ግን ለውጥና ፈውስ ላገኝበት አልቻልኩም። ዛሬ ደግሞ እኔ ትክክለኛ ፈውስ ያገኘሁበትና ለውጥ ያገኘሁበት መድኃኒት ላሳያችሁ ነው። አንደኛ ይህ መድኃኒት እኔ ሳሳያችሁ በማንኛውም ክሊኒክ፣ በማንኛውም صيدلية፣ በማንኛውም مستشفى አታገኙትም። እርግጠኛ ነው የምላችሁ፣ ምዬ እንኳን ብናገር አታገኙትም። ለመሰላችሁ እኔ ኩላሊቴን በታመምኩ ሰዓት ብዙ ያልደከምኩት ነገር የለም። በቃ እንቅልፌ ራሱ እንዴት እንደምተኛ ሁለት ጎኔዎችን ወቅተው ይዘውኝ ነበር። በቃ አንዴ ወደዚህ ስል በቃ ይወጋኛል፣ አንዴ ወደዚህ ስል ይወጋኛል።
በጣም አስቸጋሪ በሽታ ነው። ግን ዛሬ አልሐምዱሊላህ ይህ መድኃኒት ተጠቅሜ ፈውስ አግኝቻለሁና እናንተም ይህን ነገር ካደረጋችሁ በእርግጠኝነት ነው የምላችሁ ትድናላችሁ። ግን አትጨናነቁ፣ በታምር አትጨናነቁ። ጭንቀት ራሱ በሽታ ነው የሚሆንባችሁ ማለት ነው። ይህ መድኃኒት ስትጠቀሙ ራሳችሁን እየጠበቃችሁ እኔ በምላችሁ ሁኔታ ማድረግ ያለባችሁ ነገር እያደረጋችሁ፣ ይሄ መድኃኒት ወር ድረስ ነው የምንጠቀመው። እኔ ወር ድረስ ነው የተጠቀምኩት፣ ግን አሁን ትንሽ ቀርቶኛል። በአንድ ወር ውስጥ ነው ለውጥ ያገኘሁበት ይህ መድኃኒት ማለት ነው። ለስንት ወር እያሰቃየኝ ኖረና ይህ መድኃኒት ተጠቀምኩ፣ አንድ ወር ራሱ ሳይሞላ ለውጥ አገኘው። ግን አሁን አንድ ወሬን ልጨርስ ነው፣ ትንሽ ነው የቀረኝ ማለት ነው። ስለዚህ እናንተም በኩላሊት በሽታ ልትሰቃዩ ትችላላችሁ እህት ወንድሞቼ፣ በጣም ጭንቀት ላይም ልትኖሩም ትችላላችሁ። በጣም ትካዜ ውስጥ ልትኖሩ ትችላላችሁ። ስለዚህ በዚህ መድኃኒት ፈውስ ታገኛላችሁ። መድኃኒቱ አሳያችኋለሁ። መድኃኒቱ መጀመሪያም እንደነገርኳችሁ በማንኛውም ቦታ አታገኙትም። መድኃኒቱን እንፈልጋለን፣ እኔም ታምሜያለሁ፣ እንደዚህ እንደዚህ መጠቀም እፈልጋለሁ ብላችሁ ለምታስቡ እኔ ቁጥሬን ወደ መጨረሻ ላይ ወደ ቪዲዮ ወደ መጨረሻ ላይ አስቀምጥላችኋለሁ። ቪዲዮን ተከታትላችሁ ቁጥሬን ተቀብላችሁ እኔ ጋር ደውሉ። እኔ የት የት እንደሚገኝ ምን እንደምታደርጉ እኔ እነግራችኋለሁ። ወይም በዚህ ቁጥር ደውላችሁ መድኃኒቱን መውሰድ ትችላላችሁ። ስለዚህ እኔ መጨረሻ ላይ ቁጥሬን አስቀምጥላችኋለሁ። እስከ መጨረሻውም ተከታተሉ ቪዲዮ ማለት ነው። ማለት ይሄ ነገር እኔ ደርሶብኝና ተሰቃይቼ ስላየሁት ነው። ምን አለ ይሄም ወንድሞቼ እህቶቼ ሊሰቃዩ ይችላሉ። ብቻ ከባድ ነው። ምንም ማለት እንዳለብኝ ራሱ እንቅልፍ አይሰጥሽ፣ ጭንቀት ነው። በስነ ስርዓት ምግብ አትበይ፣ የመረጥሽውን የፈለግከውን ምግብ አትበላ። በቃ አሁን ግን አልሐምዱሊላህ እኔ የፈለግኩት ነገር እየበላሁ ነው፣ የፈለግኩት ነገር እየጠጣሁ ነው። ግን ብቻ ምንም ማለት አይደለም። በዚህ መድኃኒት ፈውሴንና ለውጥ አግኝቼበታለሁ። መድኃኒቱ አሳያቸዋል። መድኃኒቷ ይቺ ናት፣ ይታያችኋል አይደል? ያው መድኃኒቷ ይቺ ናት። እዚህ ሳውዲ ውስጥ ያላችሁ በዚህ በቁጥሬን ደውላችሁ እኔ አሁን በማስቀምጥላችሁ ቁጥር ደውላችሁ መጠየቅ ትችላላችሁ። እመኑኝ እመኑኝ መድኃኒት ነው። እኔ ውሸት ምናምን ሳይሆን ይሄ ነገር እመኑኝ መድኃኒት ነው፣ ይሆናችኋል። እኔ አሁን ተጠቅሜ በስነ ስርዓቱን ተጠቅሜ ለውጥ ያገኘሁበት ነገር ስለሆነ ለአንተ ወይ ለአንቺ ብዬ አስቤ ነው እንጂ ወይ ሌላ ነገር ምናምን አይደለም። ይህ የህይወት ጉዳይ ነውና ማለት ነው። ስለዚህ ተጠቀሙት፣ ይጠቅማችኋል። ፈውስ ታገኙበታላችሁ፣ ለውጥ ታገኙበታላችሁ። ከዚህ በላይ እኔ ምንም ልላችሁ አልፈልግም። የትም ይሁን ብቻ ሳውዲ ውስጥ ያላችሁ ይህን መድኃኒት ማግኘት ትችላላችሁ። ሳውዲ ውስጥ ያላችሁ በቅርብ መድኃኒቱን ማግኘት ትችላላችሁ ማለት ነው። ሌላ ዓለም ላይ ሌላ ሀገር ላይ ላላችሁ ደግሞ ይህን ነገር በመልእክት መውሰድ ትችላላችሁ። ሰው ምናምን የሚያመጣላችሁ ሰው ካለ ጠልባችሁ መውሰድ ትችላላችሁ ማለት ነው። ይህ የሚገዛው ትንሽ ብር ነው። በጣም ትንሽ ብር ነው። መድኃኒቱ ላሳያችሁ ከፍቼ ማለት ነው። መድኃኒቱ እንደዚች ነች። አያችሁት? ትታያለች። መድኃኒቷ ይቺ ናት። እኔ አሁን ልጨርስ ነው፣ ትንሽ ነው የቀረኝ ማለት ነው። እኔ ወላሂ ነው የምላችሁ አንድ ወር ራሱ አልሞላውም ይህን ከመድኃኒት መጠቀም ከጀመርኩ። ግን አልሐምዱሊላህ አሁን አሪፍ ነኝ። ለምን? መድኃኒቱ ትክክለኛ መድኃኒት ስለሆነ ለውጥ ስላገኘሁበት ማለት ነው። የታመመ ሰው ብቻ ነው የመድኃኒቱ ሁኔታ እና የበሽታው ሁኔታ የሚያውቀው። ስለዚህ እኔ ደርሶብኝ ስላየው የበሽታው ቁስለቱ፣ ስቃዩ፣ ጭንቀቱ በቃ ምን ልበላችሁ እና ይህ መድኃኒት ስትጠቀሙ እንዴ መሰላችሁ፣ እኔ ተጠቅሜ ያየሁት ጉዳይ ነው። እኔ ለስንት ወራት በግዶኖስና ሻይር ስጠጣ ቆይቻለሁ ብያቸዋለሁ። ለስንት ወራት ንጹህ ንጹህ ነገር ስጠቀም፣ ውሃ ስጠቀም ኖሬያለሁ። ግን ምንም ብዙም ለውጥ አላገኘውም። ግን በዚህ መድኃኒት አልሐምዱሊላህ መድኃኒትነቱን አድርጎልኝ ሰርቶልኝ ለውጥ አግኝቼበታለሁ። ይህ መድኃኒት ውስጡ ላይ 30 ፍሬ ነው ያለበት፣ 30 ሀባ ማለት ነው። 30ውን ሀባ እንዴት ነው የምትጠቀሙት ወይም እንዴት ነው የምንጠቀመው ብላችሁ ላሰባችሁ፣ ጠዋት ከምግብ በፊት በባዶ ሆድ ማለት ነው አንድ ፍሬ እንወስዳለን። አንድ ፍሬ ማለት ነው። ማምሻ ከምግብ በፊት፣ እራት ወይም ምግባችንን ከመብላታችን በፊት አንድ ፍሬ እንወስዳለን። 30 ቀን ነው። 30ዋን ቀን ሙሉ ይህን ተከታትላችሁ ታረጋላችሁ፣ ትጠቀማላችሁ። መድኃኒቱ በእርግጠኝነት ይጠቅማችኋል። ይህን አድርጉ። ያው ምን አለ ትሉኛላችሁ። በጣም በጣም የሚጠቅምና በጣም የሚፈውስ መድኃኒት ነው። እኔ ሌላ ነገር አይደለም። የኩላሊት በሽታና የኩላሊት ጠጠር በጣም አሳቃቂና አስቸጋሪ ነው። በቃ እናንተ ግን ይህን ስትጠቀሙ ብዛት ብዛት ውሃ ይፈልጋል። ለምሳሌ ይህን በባዶ ሆዳችን በምንውጥ ሰዓት ትንንሽዬ ውሃ አይደለም የሚፈልገው፣ ዝም ብለን ውሃ መጠጣት ነው። ይህን ከጠጣን በኋላ፣ ይህን ከወሰደን በኋላ፣ መድኃኒቱ ከወሰደን በኋላ ውሃ ብቻ መጠጣት። ሌላ ነገር ማንኛውም ምግብ ብትበሉ ችግር የለውም። ማንኛውም ምግብ ማለት ነው። እኔ ስላየሁት ነው፣ ጀርቤዋለሁ። መጀመሪያ ምን ምን እንደምጠቀምና ይሄ መድኃኒት መጠቀም ከጀመርኩ በኋላ ምን እንደተጠቀምኩ፣ እንዴትስ ለውጥ እንዳገኘሁበት ስለጀረብኩት። እናንተ ብቻ ግን መጠንቀቅ ያለባችሁ ነገር አሁንም ነግራችኋለሁ ደግሜ ማለት ነው። ጨው ወይም መሌህ የበዛበት ነገር እንዳትጠቀሙ። ጨው የበዛበት ነገር እንዳትጠቀሙ። ጨው መቼም ቢሆን ለምንም ነገር ጥሩነት ስላሌለው ቢያንስ ትንንሽ፣ በቃ ትንንሽ አለ አይደለ፣ ምግቡን ወይም የሰራነው የምንበላውን ምግብ ቢያንስ ውሃ ውሃ እንዳይለን ብቻ አድርጋችሁ ተጠቀሙ እንጂ ጨውን እንዳታበዙ። ጨው እንኳን ለኩላሊት ላለበት ሰው፣ እንኳን ለበሽተኛ፣ እንኳን የኩላሊት ጠጠር ያለበት ሰው ይቅርና ጤነኛ ለሆነ ሰው አትጠቀሙ። አንድ ነገር ልባላችሁ ደግሞ በዚህ አጋጣሚ ማለት ነው። ይህ መድኃኒት ስንጠቀም ደግሞ ቀዝቃዛ ውሃ እንዳትጠቀሙ፣ በጭራሽ ቀዝቃዛ ውሃ እንዳትጠቀሙ። ይህም ልብ ብላችሁ ስሙኝ፣ ለእናንተ ብዬ ነው። እኔ አልሐምዱሊላህ ቀዝቃዛ ውሃ በጭራሽ እንዳትጠቀሙ፣ እንደዚህ ተላጀ ላይ፣ ፍሪጅ ላይ ምናምን የሆነ ማለት ነው። አብሶም አብሶም ደግሞ ቀዝቃዛ ነገር ምንም እንዳትጠቀሙ ተመራጭ ነው። ይሄ ነገር ስትወስዱ፣ ይህ መድኃኒት ስትጠቀሙ ማለት ነው፣ በእርግጠኝነት ነው የምላችሁ ቀዝቃዛ ውሃ ከቀዝቃዛ ውሃ አይሄድም። ሞቅ ያለ ውሃ ማለት ነው ስላችሁ፣ ሞቅ ያለ ስላችሁ ፍሪጅ ላይ ያልገባ عادي ዝም ብሎ ውሃ ማለት ነው። ለምሳሌ ፍሪጅ ላይ የገባ ውሃና ያልገባ ውሃ ይለያያል አይደለም? ያልቀዘቀዘ ቢያንስ ከመቀዝቀዙ ይልቅ ሞቅ ቢልም ችግር የለውም። ሞቅ እንደ ሻይ ሳይሆን አለ አይደለም፣ መካከለኛ የሆነ ማለት ነው። በጭራሽ ግን ባትጠቀሙ ቀዝቃዛ ውሃ እኔ እንደኔ ምርጫዬ ነው። እኔ አሁን አልጠቀምም። ስለዚህ ይህን ነገር መተግበር አለባችሁ። ራሳችሁን ጤነኛ ሆናችሁ እንድትሆኑ ከፈለጋችሁ ይህን ነገር በተግባር ካዋላችሁ እርግጠኛ ነኝ የምላችሁ ትድናላችሁ። ስለዚህ ቪዲዮውን እስከ መጨረሻው ተከታትላችሁ like ም share አድርጉልኝ፣ ለሁሉም እንዲደርስ መልእክቴ ማለት ነው። ብዙ ሰው ተቸግሮ ተሰቃይቶ ሊኖር ይችላል። ላይ አልጋ ላይ መድኃኒቱን ሳያቅ ምን ይሄ ነገር እውነተኛ ነው የምላችሁ። ኩላሊት በሽታ ትንሽ ትልቅ፣ አዋቂ፣ ሽማግሌ፣ ሕፃን አይልም። ስለዚህ ለምን ያዘኝም ብለን አንጨናነቅም። ትድናላችሁ። ይሄ ነገር አድርጋችሁ በእርግጠኝነት ነው የምላችሁ ሰላማችሁን ታገኛላችሁ። አንደኛ ምላችሁ አደራ ምላችሁ ነገር አሁንም ውሃ በተከታታይ ንጹህ ውሃ አከታትሉ። በተከታታይ ውሃ ማለት ነው። ይህ ከውሃ ጋር ነው። ውሃ ተጠቀሙ፣ ትድኑበታላችሁ። ሁለተኛ ደግሞ ሙቅ የሆነ ውሃ ተጠቀሙ። ቀዝቃዛ ውሃ በጭራሽ አትጠቀሙ። ማንኛውም መጠጥ ብትጠቀሙም ችግር የለውም። ማንኛውም ምግብ ብትበሉም ችግር የለውም። ጨው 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 ጨውን አደራ። ሁለተኛ ደግሞ ይህ መድኃኒት ስንጠቀም በባዶ ሆድ፣ እኔ አሁን ቁርሴን ልበላ ከሆነ ማለት ነው ቢያንስ ከ1 ሰዓት ከ2 ሰዓት በፊት ከምግቡ በፊት መብላት አለብኝ። ይህ መድኃኒት ለመውሰድ ስለሆነ ማለት ነው። ከምግቡ በፊት የ1 ሰዓት የ2 ሰዓት ልዩነት መኖር አለበት። በባዶ ሆድ ነው የሚያስፈልገው። በባዶ ሆድ ይህን ውጠህ ወይም ይህን ውጠሽ ውሃ መጠቀም፣ ውሃ መውሰድ፣ ውሃ መውሰድ ቢያንስ ትንሽ ተንቀሳቀስ እየተንቀሳቀሰ ምናምን ብናደርግ መድኃኒቱም እንዲሰራ እንንቀሳቀስ፣ ተንቀሳቀሱ። ከዛ በኋላ መድኃኒቱን ከሰውነታችን ከተዋሃደ በኋላ ምግባችንን ቁርሳችንም ይሁን እራታችንም መጠቀም እንችላለን። በቀን ሁለቴ ብቻ ነው። በቀን ሁለቴ ብቻ ነው። ይህን ነገር ልብ ብላችሁ ስሙኝ። ጠዋት ከቁርስ በፊት አንድ፣ ማታ ከእራት በፊት ወይም ምግብ ከመብላታችን በፊት አንድ። አለቀ። ቁጥሬን ከፈለጋችሁ 05 59 18 85 37 በዚህ ቁጥር ደውላችሁ መድኃኒቱን መውሰድ ትችላላችሁ። በዚህ ቁጥር ደውለሽ መድኃኒትሽን መጠቀም መውሰድ ትችላላችሁ። ሁላችሁም በያላችሁበት ሰላማችሁን ይብዛልኝ። ለታመማችሁ አላህ አፊያችሁን ይስጣችሁ። እኔ ረድሽ ነበርኩ። እስካሁን ስለከታተላችሁኝ ከልብ አመሰግናለሁ። መጨረሻ ቪዲዮ ላይ ለሁሉም ይጠቅማል ካላችሁ፣ ለጓደኛ፣ ለወዳጅ፣ ለዘመድ ይጠቅማል ካላችሁ ቪዲዮን share አድርጉላቸው። ይህ መድኃኒት እውነተኛ ነው ምላችሁ ትጠቀሙበት አላችሁ፣ እርግጠኛ ነኝ ነው ምላችሁ። ስለዚህ እስካሁን ያለን ቆይታ በዚሁ አጠናቅቃለሁ። ለታመሙትም ለተሰቃዩትም ፈረጃውን አላህ ያወርድላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።